ይህ አዱሊስ ዜና ነው። በቅድሚያም አርዕስተ ዜናዎቹን እናሰማችው። በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉ ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳቶችን እያስከተሉ ዛሬም ቀጥለዋል። የፋኖ ኃይሎች በተለያዩ ግንባሮች በመንግስት ኃይሎች ላይ በከፈቱት የደፈጣ ጥቃቶች ከባድ ጉዳት ማስከተላቸውም ተነግረዋል። በክልሉ ተሰማርቶ የሚገኘው መከላከያ ከአድማ ብተናና ሚሊሻ ኃይሎችን ወደ ራሱ ለመቀላቀል መምሪያ ማስተላለፉ የተሰማ ሲሆን የሚሊሻ አባላቱ ወደ ወታደራዊ ማሰልጠኛ ጣቢያዎች ሳይገቡ ባሉበት አካባቢ ካሉ የመከላከያ ኃይሎች ጋር እንዲቀላቀሉና በመከላከያ ስም ዝርዝር ውስጥ እንዲካተቱ ትዕዛዝ መሰጠቱም ተገልጿል። ከአውደ ውጊያው እየወጡ ያሉ በርካታ ያልተሰሙ መረጃዎችን በዝርዝር ይዘናል፣ ትሰሙታላችሁ። በሌላኛው የአሜሪካን መንግስት ስለ ኢትዮጵያ አስደንጋጭ ሪፖርትን አውጥቷል። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካን መንግስት ባወጣው ሪፖርት ላይ አመላክቷል። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካን መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመላክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነትን ማስፈን አለመቻሉን መረጃዎች እንደሚያመላክቱም ገልጿል። መረጃውን በዝርዝር ትሰሙታላችሁ። በሌላኛው የኢትዮጵያ ጦር የተሳተፈበት ውጊያ በጎረቤት ሶማሊያ መባባሱ ተነግሯል። ለቀናት ሲጠበቅ የነበረው ስጋት እውን ሆኖ ውጊያው መስፋፋቱንና በውጊያውም ከባድ ጉዳት መድረሱ ተነግሯል። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ከጌዶ ግዛት እንዲወጣ የሰጠውን የ72 ሰዓት የመጨረሻ ማስጠንቀቂያን ተከትሎ በቀጠናው የነበረው ስስ የሰላም ተስፋ ሙሉ በሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ በእንዲህ እንዳለ ኢትዮጵያና ግብጽ ዳግም ውዝግብ ውስጥ መግባታቸው ተነግሯል። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተወው ማስጠንቀቋ ተሰምቷል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውንም አካል ተሳስቷል ሲሉ አስታውቀዋል። ዝርዝር ይዘናል። ሰላም የተወደዳችሁ የሚዲያችን ተከታታዮች፣ በዚህ ሰዓት የመረጃ ጊዜ እነዚህንና ሌሎች በርካታ መረጃዎችን ወደ እናንተ የምናደርስ ይሆናል። እንደተለመደው ይህንን ቪዲዮ like በማድረግ ይጀምሩ። አዲስ የሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በመጫን አዳዲስና ወቅታዊ መረጃዎችን ያግኙ። አሁን ወደ ዝርዝር መረጃዎቹ እናመራለን። በቅድሚያም በአማራ ክልል እየተደረገ ያለው ጦርነትና እየተፈጸሙ ያሉት ጥቃቶች ከፍተኛ ሰብአዊና ቁሳዊ ጉዳቶችን እያስከተለ ዛሬም ቀጥለዋል። በክልሉ ተሰማርቶ የሚገኘው መከላከያ ከአድማ ብተናና ሚሊሻ ኃይሎችን ወደ ራሱ ለመቀላቀል መምሪያ ማስተላለፉ የተሰማ ሲሆን የሚሊሻ አባላቱ ወደ ወታደራዊ ማሰልጠኛ ጣቢያዎች ሳይገቡ ባሉበት አካባቢ ካሉ የመከላከያ ኃይሎች ጋር እንዲቀላቀሉና በመከላከያ ስም ዝርዝር ውስጥ እንዲካተቱ ትዕዛዝ መሰጠቱ ተነግሯል። ከሰሞኑ ከባድ ውጊያ ተደርጎ የፋኖ ኃይሎች ዙ 23 ከባድ መሳሪያን ጨምሮ በማረኩበት ራያ ቆቦ ወረዳ ዛሬም ከባድ ውጊያ መቀስቀሱ የተነገረ ሲሆን ውጊያው ሮቢት ከተማና ዙሪያዋም እየተደረገ ሲሆን በዙ 23 በዲሽቃና በሌሎችም ከባባድ መሳሪያዎች የታጀበ ውጊያ መሆኑን የአካባቢው የመረጃ ምንጮች ገልጸዋል። በዚሁ ቀጠና ራያ ቆቦ ወደ ወርቄ ቀበሌ ሲያቀኑ የነበሩ በርካታ የሚሊሻ አባላት በተሽከርካሪ ላይ በተፈጸመ የደፈጣ ጥቃት ሹፌሩን ጨምሮ ሁሉም የሚሊሻ አባላት ሕይወታቸው እንዳለፈ ተነግሯል። ይህንን ጥቃት ተከትሎ መንግስት ሌላ ተጨማሪ ኃይል በመላክ ከአካባቢው ፋኖች ጋር እስከ ጎብዩ ድረስ ውጊያን ሲያደርጉ መዋላቸው ተነግሯል። በተመሳሳይ በሰሜን ወሎ እንደዚሁ ዛሬ ሌሊት በተፈጸመ ድንገተኛ ጥቃት የፖሊስ አዛዡን ጨምሮ የሚሊሻና የመከላከያ አባላት ሙትና ቁስለኛ መሆናቸው የተነገረ ሲሆን ጥቃቱም በሰሜን ወሎ ጋዞ ወረዳም ስቴሽ ከተማ የፋኖ ኃይሎች ዘልቀው በመግባት በፖሊስ ጣቢያና በካምፑ ላይ የፈጸሙት እንደሆነ ተነግሯል። የፋኖ ኃይሎች ወደ ከተማው ዘልቀው ከሌሊቱ 7 ሰዓት እስከ 10 ሰዓት በከፈቱት ጥቃትም የወረዳውን የፖሊስ አዛዥና ከ25 በላይ የመንግስት ኃይሎች ሙትና ቁስለኛ መሆናቸው ተሰምቷል። የፋኖ ኃይሎች ከጥቃቱ በኋላ በርካታ የነፍስ ወከፍ መሳሪያዎችንና በርካታ ተተኳሾችን በምርኮ መያዛቸውም ተገልጿል። ሰሞኑን በዚሁ ቀጠና በተመሳሳይ በኩል መስክ በተፈጸመ የሌሊት ጥቃቶች እንደዚሁ ጉዳት መድረሱን መዘገባችን የሚታወስ ነው። በትላንትናው ዕለት በጎንደር ዙሪያ ሚንዞሮ ተብሎ በሚጠራው አካባቢ በተፈጸመ የደፈጣ ጥቃትም ከፍተኛ ጉዳት መድረሱ የተገለጸ ሲሆን ከጎንደር አዘዞ ወታደራዊ ካምፕ ወደ ማክሰኝት እንቅስቃሴ ላይ በነበሩ የመንግስት ኃይሎች ላይ ነው ድንገተኛ ጥቃት ተፈጽሞ ጉዳት መድረሱ የተነገረው። በተመሳሳይ በትላንትናው ዕለት ውጊያ ሲደረግባቸው ከነበሩ አካባቢዎች መካከል ጃዊ ፈንድቃ አንዱ ሲሆን ከከተማው በቅርብ ርቀት በሚገኙ ሶስት አካባቢዎች ውጊያ ሲደረግ መዋሉ የተነገረ ሲሆን የመንግስት ኃይሎች በአካባቢው የሚንቀሳቀሱትን የፋኖ ኃይሎችን ከበው ለማጥፋት ውጊያ መክፈታቸውንና የፋኖ ኃይሎች ደግሞ በበኩላቸው በሌላ አቅጣጫ ወደ ወረዳው ዋና ከተማ ጃዊ ሌላ ጥቃት ከፍተው ከተማውን በመክበብ ለሰዓታት የቆየ ውጊያ ሲያደርጉ ማምሸቱን የአካባቢው የመረጃ ምንጮች ገልጸዋል። በነበረው ውጊያም ከፍተኛ ወታደራዊና ቁሳዊ ጉዳት መድረሱ የተነገረ ሲሆን የፋኖ ኃይሎች ከነበሩባቸው አካባቢዎች ቀይረው ወደ ሌላ አካባቢ መዘዋወራቸውን በውጊያው የመንግስት ኃይሎች ጉዳትን እንዲያስተናግዱ ምክንያት መሆኑ ተነግሯል። በደቡብ ወሎ ሐይቅ ዙሪያ በሚገኘው ወታደራዊ ካምፕ አካባቢ ተኩሶች ሲደረግ እንደነበረ የአካባቢው የመረጃ ምንጮች የገለጹ ሲሆን እስካሁን ስለነበረው ተኩስ የተረጋገጡ መረጃዎች ባይገኙም በካምፑ አካባቢ የሚገኙ የመንግስት ወታደሮች እርስ በርሳቸው ሳይተኳኮሱ እንዳልቀረ ግን የመረጃ ምንጮች ገልጸዋል። ይህ በእንዲህ እንዳለ ለጀነራሉ መጽሐፍ ምርቃት ድጋፍ እንዲደረግ ነጋዴዎችን እያስፈራሩና እያስገደዱ መሆኑ ተነግሯል። ከደሴ ከተማ የተሰማው መረጃ ብዙዎችን እያነጋገረ ሲሆን በደሴ ከተማ ነዋሪ የሆኑ ነጋዴዎች እንደገለጹት ለጀነራሉ መጽሐፍ ምርቃት ድጋፍና የመጽሐፍ ግዢ እንድታደርጉ በሚል ገንዘብ እንዲያዋጡ በብልጽግና ካድሬዎች ማስፈራሪያና ዛቻ እየደረሰባቸው እንደሆነ ገልጸዋል። ጀነራሉ የሚያስመርቁት መጽሐፍ የፋኖ ኃይሎችን ትግል የሚተች ነው የተባለ ሲሆን ይህንን መጽሐፍ የጻፉትን ብርጋደር ጀነራል ዘውዱ ጸጣርገ መሆናቸው ተነግሯል። ብርጋደር ጀነራሉ ጽፈው የሚያስመርቁት መጽሐፍ ርዕሱ የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል እንደሆነ የተነገረ ሲሆን ይህንን ርዕስ የሰጡትን መጽሐፍ ከሰሞኑ እንደሚያስመርቁና ለምርቃቱም ነጋዴዎች የገንዘብ መዋጮና ግዢ እንዲፈጽሙ በብልጽግና ካድሬዎች ማስፈራሪያና ዛቻ እየደረሰባቸው መሆኑ ተነግሯል። ብርጋደር ጀነራሉ መጽሐፉን ነሐሴ 10 ቀን 2017 ዓመተ ምህረት በደሴ ከተማ ሉሲ ሆቴል ለማስመረቅና የጥሪ ወረቀቶችን መበተናቸው ተገልጿል። ብርጋደር ጀነራል ዘውዱ ጸጣርጌ በመከላከያ የ801ኛ ኮር አዛዥ ሲሆኑ የትውልድ ቦታቸው ደግሞ በዛው በደቡብ ወሎ አማራ ሳይንት አካባቢ እንደሆነ መገለጹ ይታወሳል። ጀነራሉ በክልሉ በሚደረገው ጦርነት ከደሴ በስተ ምዕራብ እስከ አባይ ሸለቆም፣ በምዕራብ አቅጣጫ እስከ ጀማ ወንዝ እንዲሁም በሰሜን ወሎ እስከ ጋሼና ጨጨሆ ድረስ የተሰማራውን የ801ኛ ኮር ሰራዊትን እየመሩ መሆኑም የሚታወቅ ነው። በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካን መንግስት ሪፖርት አመላከተም። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎች መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካን መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመላክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽኖች ወቅት ስቅይት መፈጸሙንና በባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመላክቱ ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብት ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶች ይገኙበታል። የአሜሪካን የውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ ከ200 በላይ ሀገራትና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ማክሰኞ ነሐሴ 6 ቀን 2017 ዓመተ ምህረት ነው። ሪፖርቱ በአውሮፓውያኑ 2024 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታን የሚዳስስ ነው። የአሜሪካን የውጭ ጉዳይ ሚኒስቴር ይህንን ሪፖርት የሚያጠናቅረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙሃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው የአውሮፓውያኑ ዓመት ውስጥ አማራ፣ ኦሮሚያና ትግራይን ጨምሮ በተለያዩ የአገሪቱ ክፍሎች ውስጥ በርካታ ከሕግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና በኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመላክቱም ጠቅሷል። በዋነኛነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና በኦሮሚያ ክልሎች የሚፈጸሙ በደሎች ቀጥለዋል ብለዋል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገወጥ የንጹሐንና የባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከሚፈጽሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐን ግድያን ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና በክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመላክቱት ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ ጅምላ የግዳጅ መፈናቀል፣ የዘር ማጽዳት፣ መደፈር መፈጸማቸውን ሪፖርቶች እንደሚያመላክቱት ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖች ተጠያቂ አድርጓል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙሃን መረጃዎችን በመጥቀስ መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮችን በመጥቀስም የዘፈቀደ ወይንም ህገወጥ ግድያ፣ ስወራ፣ ስቅይት ወይንም የጭካኔ ተግባር፣ ኢሰብአዊ ወይንም አውራጅ አያያዞች ወይንም ቅጣቶች መፈጸማቸውንም በሪፖርቱ ላይ አስፍሯል። ስቅይት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ እየተገደበ እንደሆነም በሪፖርቱ ላይ ተካቷል። ከነዚህ ድርጊቶች ጋር በተያያዘ መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህን እርምጃዎች በተመለከተ ያለው ዝርዝር መረጃ ትንሽ መሆኑን አስፍሯል። ለቀናት ሲጠበቅ የነበረው ስጋት እውን ሆኖ ውጊያው መስፋፋቱንና በውጊያውም ከባድ ጉዳት መድረሱ ተነገረም። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ከጌዶ ግዛት እንዲወጣ የሰጠውን የ72 ሰዓት የመጨረሻ ማስጠንቀቂያን ተከትሎ በቀጠናው የነበረው ስስ የሰላም ተስፋም ሙሉ በሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ አዲስ ጦርነት ባለፈው ሳምንት በኢትዮጵያ ጦር ጣልቃ ገብነት ተለኩሶ የነበረው የፖለቲካ ውጥረት ወደ ግልጽ ወታደራዊ ፍጥጫ የተቀየረበት አሳዛኝ ምዕራፍም ሆኗል። ሰኞ ዕለት የተቀሰቀሰው ይህ ውጊያ ቢያንስ የስድስት የጁባላንድ ወታደሮችን ሕይወት የቀጠፈ ሲሆን በርካቶችም መቁሰላቸው ተዘግቧል። ነገር ግን ለጦርነቱ መቀስቀስ ሁለቱም ወገኖች ጣታቸውን እርስ በርስ እየቀሰሩ ይገኛሉ። የጁባላንድ ምክትል ፕሬዚዳንት ሞሐመድ ሰይድ እንደሚሉት ጥቃቱን የከፈተው የፌዴራል መንግስቱ ጦር ነው። በድንበር አዋሳኝ በሆነው አሚን መንደር በሚገኘው የጦር ሰፈራችን ላይ ጥቃት ተከፍቶብናል ያሉት ምክትል ፕሬዝዳንቱ ለዚህም የፌዴራል መንግስቱ ሙሉ በሙሉ ኃላፊነቱን ይወስዳል ብለዋል። የሶማሊያ ፌዴራላዊ መንግስት በበኩሉ ክሱን ሙሉ በሙሉ አስተባብሏል። ጥቃቱን የጀመሩት የጁባላንድ ኃይሎች መሆናቸውን ገልጾም ጦሩ ጥቃቱን ለመመከት በወሰደው እርምጃ በታጣቂዎች ላይ ከባድ ጉዳት መድረሱንና በርካቶችን መማረኩን አስታውቋል። የመከላከያ ሚኒስተሩም ቀሪ የጁባላንድ ታጣቂዎች በሰላም እጃቸውን ከሰጡ ምህረት ይደረግላቸዋል ሲሉ ጥሪ አቅርበዋል። ይህ በሁለቱ የሶማሊያ ኃይሎች መካከል የተነሳው ጦርነት ባለፈው ሳምንት የኢትዮጵያ ጦር በወሰደው እርምጃ የተቀሰቀሰ ሰደድ እሳት ነው። የኢትዮጵያ ጦር የሶማሊያ ጦር በቅርቡ ከጁባላንድ የተቆጣጠራቸውን እንደ በለደሆይ ያሉ ከተሞችን ለቆ እንዲወጣ ጠንካራ ማስጠንቀቂያ ማውጣቱ የሚታወስ ነው። ይህ የኢትዮጵያ እርምጃ የጁባላንድ ኃይሎች በራስ መተማመናቸው እንዲጨምርና ያጡትን ግዛት ለማስመለስ ወታደራዊ እርምጃን እንዲወስዱ ያበረታታም ሆነዋል። በአንድ ወቅት በሁለቱ የሶማሊያ ኃይሎች መካከል የነበረው የውስጥ የስልጣን ሽኩቻ አሁን በኢትዮጵያ ጣልቃ ገብነት ምክንያት ወደ ከፋ ቀጠናዊ ግጭትም ተሸጋግሯል። የኢትዮጵያም ሆነ የሶማሊያ ፌዴራላዊ መንግስታት በጉዳዩ ላይ የሰጡት ይፋዊ መግለጫ ባለመኖሩ በቀጠናው ላይ ያንዣበበው የጦርነት ስጋት ይበልጥ ስር እየሰደደ መጥቷል።
በመጨረሻም በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው ግብጽ አስታወቀች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጠል እርምጃዎችን እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውንም አካል ተሳስቷል ሲሉ አስታውቀዋል። አልሲሲ ከዩጋንዳው አቻቸው ዩሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ ቦታዎች በትነትና የከርሰ ምድር ውሃዎች አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደ መተው ይቆጠራል ሲሉ አጽንኦትም ሰጥተው ተናግረዋል። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይንም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ፕሬዚዳንቱ የናይል ውሃ ጉዳይን ከግብጽ ጋር ያልተገናኙ ዓላማዎችን በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የሚደረግ ዘመቻ አካል አድርገው አቅርቦታል። የተወደዳችሁ የሚዲያችን ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች የተከታተላችሁትን ይመስሉ ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎች ዳግም እስከምንገናኝ በያላችሁበት መልካሙን ሁሉ ተመኘን።